ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ፣ ተባብሶ በቀጠለው የመሬት መንቀጥቀጥ ክስተት ሳቢያ ሁለት ሰዎች ላይ ከባድ ጉዳት ደረሰ። ከባለስልጣኑ ፍቃድ በመውሰድ በተቋም ደረጃ ለኤሌክትሪክ ተሽከርካሪዎች ኃይል መሙያ ማሽን ወይም ቻርጀር መትከል የሚፈቅድ መመሪያ ጸደቀ። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን እና አማካሪው የኢትዮጵያ ኢንጂነሪንግ ኮርፖሬሽን የመንገድ ፕሮጀክት ምክንያት ውዝግብ ውስጥ መግባታቸው ታወቀ። ከውጭ ባንኮች ጋር ለመወዳደር እየተዘጋጁ መሆኑን የኢትዮጵያ ባንኮች ገለጹ። የሱዳን ጦር በፈጥኖ ደራሽ ኃይል ቁጥጥር ስር የነበረችውን ቁልፍ ከተማ መያዙን አስታወቀ። ተባብሶ በቀጠለው የመሬት መንቀጥቀጥ ክስተት ሳቢያ ሁለት ሰዎች ላይ ከባድ ጉዳት ደረሰ። በአፋር ክልል ከ2250 በላይ የሚደርሱ ተፈናቃዮች ያለምንም እርዳታ ተቀምጠዋል ተብሏል። በአፋርና በኦሮሚያ ክልል አካባቢ የመሬት መንቀጥቀጥ እንቅስቃሴ በቀጠለበት በአሁኑ ወቅት ሁለት ግለሰቦች ላይ ከባድ የአካል ጉዳት መድረሱን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት አስታወቀ። የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ኦቻ የመሬት መንቀጥቀጡ በመኖሪያ ቤቶች፣ በጤና ጣቢያ፣ በትምህርት ቤትና በመንገዶች ላይ ጨምሮ መሰረተ ልማቶች ላይ ከፍተኛ ጉዳት ማድረሱን ገልጿል። በመንግስታቱ ድርጅት የተቀናጀ የሰብአዊ ድጋፍ አስተባባሪ እንዲሁም አጋር ተቋማት ድጋፍ በተዘጋጀበት በዚሁ ወቅታዊ ሪፖርት ላይ ሁሉን አቀፍ ሰብአዊ ምላሽ እየተካሄደ ቢሆንም ጉልህ ክፍተቶች መኖራቸውን ተመላክቷል። በአፋር ክልል ከፍተኛ ቁጥር ያላቸው ተፈናቃዮች በሚገኙባቸው አካባቢዎች ለ6780 ቤተሰቦች የምግብ እርዳታ መድረሱን ገልጾ ይሁን እንጂ 2250 ቤተሰቦች ያለምንም አይነት ድጋፍ ሳያገኙ ቀርተዋል ተብሏል። ከባለስልጣኑ ፍቃድ በመውሰድ በተቋም ደረጃ ለኤሌክትሪክ ተሽከርካሪ ኃይል መሙያ ማሽን ወይም ቻርጀር መትከል የሚፈቅድ መመሪያ ጸደቀ። በመንገዶች ግራና ቀኝ በየ50 ኪሎ ሜትር ልዩነት የኤሌክትሪክ ተሽከርካሪዎችን መሙላት የሚያስችል ፈጣን ቻርጀር ጣቢያ ማቋቋምን ይፈቅዳል። ተቋማት ለሚጠቀሙባቸው የኤሌክትሪክ ተሽከርካሪዎች ኃይል ማቅረብ ከፈለጉ ከነዳጅና ኢነርጂ ባለስልጣን ፍቃድ በመውሰድ ማሽኑን መትከል የሚያስችላቸው መመሪያ መጽደቁ ተጠቆመ። የነዳጅና ኢነርጂ ባለስልጣን የኤሌክትሪክ ተሽከርካሪዎች ኃይል ሙሌት ስርዓትን በተመለከተ ባጸደቀው መመሪያ መሰረት ለራስ አገልግሎት በተለያዩ ተቋማት የሚተከሉ የኤሌክትሪክ ተሽከርካሪዎች ኃይል መሙያዎች ከባለስልጣኑ ፍቃድ ማግኘት አለባቸው ተብሏል። በግል በቤት ውስጥ ከሚተከሉ የኤሌክትሪክ ተሽከርካሪ ኃይል መሙያ ማሽኖች ፍቃድ መጠየቅ የማይጠበቅባቸው መሆኑን ያመላከተው የተቋሙ መረጃ፣ ከዚህ ውጭ ግን ማናቸውም የኤሌክትሪክ ተሽከርካሪ ኃይል ሙሌት የሚሰጡ ማሽኖች መትከል የሚቻለው ከባለስልጣኑ ፍቃድ ሲያገኝ ብቻ መሆኑን ጠቁሟል። መመሪያው ለሕዝብ በሽያጭ የኤሌክትሪክ ኃይል ሙሌት አገልግሎት የሚሰጡ ታሪፋቸው በባለስልጣኑ ሲጸድቅላቸው ብቻ ተግባራዊ እንዲያደርጉ ያስገድዳል። ከኤሌክትሪክ ታሪፍ ጋር በተገናኘ ከባለስልጣን መስሪያ ቤቱ የኃይል አቅርቦትና ሽያጭ ፈቃድ የወሰዱ ተቋማት ለባለስልጣኑ የታሪፍ ፕሮፖዛላቸውን አቅርበው ሲያጸድቁ ብቻ ተግባራዊ የሚደረግ እንደሆነ መመሪያውም ያሳያል። ለማሽኖቹ መትከያ ቦታዎች በተመለከተ መመሪያው በየ50 ኪሎ ሜትር በየመንገድ ግራና ቀኝ በኩል እንዲቋቋም መመሪያ የሚፈቅድ ሲሆን፣ በተጨማሪም ለከባድ ተሽከርካሪዎች ማለትም አውቶሞቢልና የጭነት ተሽከርካሪ በየ120 ኪሎ ሜትር ቢያንስ የአንድ የኃይል መሙያ እንዲኖር ይፈቅዳል። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን እና አማካሪው የኢትዮጵያ ኢንጂነሪንግ ኮርፖሬሽን በማዕከላዊ ኢትዮጵያ ክልል በ4 ዓመት በፊት ከ1.5 ቢሊዮን ብር በላይ ለመገንባት ውል በተገባበት 65.1 ኪሎ ሜትር ርዝመት ያለው የመንገድ ፕሮጀክት ምክንያት ውዝግብ ውስጥ መግባታቸው ታወቀ። የአላባ ዳምቦያ ዱራሜ አንጋቻ ዋቶ መንገድ በሚል ስያሜ ለሚጠራው በኢትዮጵያ መንገዶች አስተዳደር ቀጣሪነት ለሚከናወነው የመንገድ ፕሮጀክት አማካሪ ድርጅት ሆኖ የተሾመው የመንግስት ተቋም የኢትዮጵያ ኢንጂነሪንግ ኮርፖሬሽን ምክትል ዋና ስራ አስፈጻሚ አቶ አበበልኝ መኩሪያ እንደ አውሮፓውያን አቆጣጠር ጥቅምት 10 2024 በተጻፈና ሪፖርተር በተመለከተው የቅሬታ ደብዳቤ ስራ ተቋራጭ የሆነው የኮርፖሬሽኑ የግንባታ ክንውን አጥጋቢ ከሚባለው በእጅጉ ያነሰ መሆኑን ገልጿል። የመስሪያ ቤት ደብዳቤ መለያ ቁጥራቸውና ተደራሽ የሆኑበት ቀን በዝርዝር የተቀመጡ 30 የግንባታ አፈጻጸም ቅሬታዎች እንዲሁም ከትራፊክ አስተዳደርና ሌሎች የተጨማሪ ጊዜ የግንባታ ስራዎች አፈጻጸም የተመለከቱ 19 ደብዳቤዎች አማካሪው ለኮንስትራክሽን ስራዎች ኮርፖሬሽን መጻፉን ደብዳቤው አውስቷል። ከዚህም ባለፈ እጅግ የዘገየ ነው የተባለ የግንባታ አፈጻጸምን ለማሻሻል በነሐሴ አጋማሽ 2016 ዓ.ም በኢትዮጵያ መንገዶች አስተዳደር ሶስቱ አካላት ውይይት ማድረጋቸውን እንዲሁም በግንቦት ወር ዳምቦያ በሚገኝ የስራ ተቋራጭ ቢሮ በተመሳሳይ የተደረጉ ምክክሮች ውጤት አለማግኘታቸውን ተብራርቷል። ኢንጂነሪንግ ኮርፖሬሽን በደብዳቤው በመስከረም ወር በግንባታ ጣቢያችን በአካል ተገኝቶ ምልከታ ያደረገ የክትትልና የቁጥጥር ቡድን አባላት ያቀረቡትን ሪፖርት በወቅቱ በግንባታ አካባቢ የነበረው የአየር ሁኔታ ለመገንባት አመቺ ቢሆንም፣ ለግንባታው ወሳኝ የሚባሉ የስራ ክፍሎች በጊዜያዊነት ስራ አቋርጠው መመልከቱን፣ ይህም የሆነው በስራ ተቋራጭ ምክንያት መሆኑን አስታውቋል። የክትትልና የቁጥጥር ቡድን በመስክ ምልከታው በግንባታ ጣቢያዎች የሲሚንቶና የነዳጅ እጥረት መኖሩን፣ ለግንባታ ወሳኝ በቂ የሆነ የተማረና ያልተማረ የሰው ኃይል በስፍራው አለመገኘቱ፣ የስራ ተቋራጩ ቁልፍ የሆኑ የግንባታ ቁሳቁሶች ግሬደር፣ ሮለር፣ የውሃ ተሽከርካሪ፣ ሎደር፣ ኤክስካቫተር፣ ዶዘሮች የመሳሰሉት በበቂ ሁኔታ አለመጓጓዙን ሪፖርት ማድረጉን በአማካሪው ደብዳቤ ጠቅሷል። ከውጭ ባንኮች ጋር ለመወዳደር እየተዘጋጁ መሆኑን ባንኮች ገለጹ። የውጭ ባንኮች በሀገር ውስጥ በዘርፉ እንዲሰማሩ የሚፈቅደው የባንክ ስራ አዋጅ በቅርቡ መጽደቁ ይታወሳል። ይህንን ተከትሎ ፋና ዲጂታል ከውጭ ከሚገቡ ባንኮች ጋር በዘርፉ ለመወዳደር አቅማቸውን ለማሳደግ የሀገር ውስጥ ባንኮች ምን እየሰሩ ነው ሲል ጠይቋል። የኢትዮጵያ ንግድ ባንክ ፕሬዚዳንት አቤ ሳኖ የውጭ ባንኮች በሀገር ውስጥ እንዲሰማሩ የሚፈቅደው አዋጅ የውጭ ምንዛሪ አቅርቦትን ከማሳደግ ባለፈ በዘርፉ የእውቀትና ቴክኖሎጂ ሽግግርን ለማሳለጥ ያስችላል። ንግድ ባንክ ከውጭ ባንኮች ጋር ለመወዳደር ተመራጭ ለመሆን አዳዲስና ዘመኑን የዋጁ ስትራቴጂዎችን በመቅረጽ እየሰራ መሆኑን አንስተዋል። በተለይም የአገልግሎት ጥራት፣ የዋጋ ተደራሽነትና የተሻለ ቴክኖሎጂን እውን ለማድረግ በትኩረት እየሰራ መሆኑን ያስረዳል። የውጭ ባንኮች የተሻለ ካፒታልና አገልግሎት ይዘው እንደሚመጡ ይጠበቃል ያሉት አቶ አቤ፣ ለዚህም ባንኩ የካፒታል አቅሙን ከማሳደግ ጀምሮ ሁለንተናዊ ዝግጅት እያደረገ ነው ብለዋል። ከቅርንጫፎች ጋር ተያይዞም በቅርብ ርቀት ላይ የሚገኙ የባንኩ ቅርንጫፎችን የማዋሃድ ስራ መጀመሩን አጽንኦት ሰጥተዋል። የግሎባል ባንክ ዋና ስራ አስፈጻሚ ዶክተር ተስፋዬ ቦሩ በበኩላቸው ባንኩ እንደ ሀገር የሚወጡ ሕጎችን ለመተግበር ሁሌም ዝግጁ ሆኖ እንደሚጠብቅ ተናግረዋል። በዚህም መሰረት ከውጭ የሚገቡ ባንኮች ላይ በዘርፉ ተወዳዳሪ ሆኖ ለመቀጠል የባንክ ሂደትና ጥናት ላይ እየተካሄደ መሆኑን ጠቅሰዋል። ለዚህም ከፍተኛ የዘርፉ ባለሙያዎችን ያካተተ ኮሚቴ ተዋቅሮ ዓለም አቀፋዊ ተሞክሮዎችና ሀገራዊ ሁኔታዎችን እያጠና ይገኛል ብለዋል። የሱዳን ጦር በፈጥኖ ደራሽ ኃይል በቁጥጥር ስር የነበረችውን ቁልፍ ከተማ መያዙን አስታወቀ። የጦሩ ግስጋሴ ለ2 ዓመታት በዘለቀው የሱዳን የእርስ በርስ ደም አፋሳሽ ጦርነት ትልቅ እመርታ ነው ተብሏል። የጦር ወታደሮች ዋድ ማዳኒ የተሰኘችውን ከተማ ውስጥ ሲገቡ በርካቶች በጎዳና ላይ ያላቸውን ደስታ ሲገልጹ የሚያሳዩ ተንቀሳቃሽ ምስሎች በማህበራዊ ሚዲያዎች እየተጋሩ ይገኛሉ። የሱዳን ፈጥኖ ደራሽ ኃይል ጀነራል መሐመድ ሀምዳን ዳጋሎ ወይም ሄሜቲን የደረሰባቸውን ሽንፈት ባስተላለፉት የድምፅ መልእክት አምነዋል። በዚህም ብስጭትና ቁጣ በሞላው መልእክታቸው ጦሩ ያደረሰባቸውን ሽንፈት በአየርና የኢራን ሰራሽ ድሮኖች የበላይነት ነው ብለዋል። ነገር ግን ሌላ ተጨማሪ 20 ዓመታት ቢፈጅም ድል እስኪቀናጅ ድረስ በፍልሚያው እንደሚቀጥሉ ቃል ገብተዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።